ይሄ የመከራ ጊዜ እንዴት ተዛዝነን ለማለፍ እንዲህ በህብረት አንድ ላይ ሆነን ስናከብር የሚገርም ነው። ከመላእክት ጋር አብረህ የዋልክ ያደርክ ነው የሚመስለው። ያው አይታችሁታል ምን ያህል ደስ የሚል ዝማሬው የጌታን ክርስቶስን እና ቤተልሔም ዘኢትዮጵያ ነው የምላት እኔ ላሊበላን። ጌታ የተወለደበት ቤተልሔም ነው፣ እስራኤል ሀገር ያለው። ይችኛዋ ደግሞ የኢትዮጵያ ቤተልሔም ነች።
ከውጭ ሆነው ለሚያስፈራሩን ሰዎች፣ ልክ የእኛን ማንነት ለሚያሳንሱት ሰዎች ህብረታችንና አብረን መቆማችን እኛ ለራሳችን መሆን እንደምንችል ስላየሁበት እሱ ራሱ ለነሱም መልእክት ነው፣ ለእኛም የበለጠ እንድንያዝ የሚያሳይ ሆኖ ነው ያገኘሁት።
ወደዚያ ቦታ ይኬዳል ወይ፣ በዓል ማክበር ይቻላል ወይ፣ ሀገር ሰላም ነው ወይ የሚለውን ሀሳብ ለሰዎች ማስተማርና ማሳየት ያስፈልግ ነበር። ከነዚህ ዓላማዎች አንጻር በዓሉ የተሳካ ነው።
ላሊበላ በጣም በጣም ከምጠብቀው በላይ ነው ህዝቡ አመት በዓሉን እያከበረ ያለው። በጣም ደስ ብሎኛል።
የሚወራው ስለ እውነት መዓት ነው፣ መዓት ነው የሚወራው። ሰውም ያለም አይመስልህም። አንዳንዴ አማራ ክልል ላይ በቃ ሁሉም በተለይ በኢትዮጵያዊነቱ ተስፋ የቆረጠ ምናምን ነው የሚወራው።
ከተባበርን ምንም የማንወጣው ኃይል እንደሌለ ለማሳያና ትልቁ ምልክት ነው። ለዓለምም ይሄ ትልቅ ትምህርት ቤት ነው ብዬ አስባለሁ።
ራሳችን እርስ በርስ በመረዳዳት የፈረሱትን እንሰራለን፣ የፈረሰንም አእምሮ እንገነባለን ብዬ አምናለሁ።
መጀመሪያ ለምትመለከቱ ሁሉ በመላው ኢትዮጵያና በመላው ዓለም የምትገኙ ኢትዮጵያውያን፣ ትውልድ ኢትዮጵያውያን እንኳን አደረሳችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል፣ የልደት በዓል እንኳን አደረሳችሁ አደረሰን ማለት እፈልጋለሁ።
ስሜ እመቤት ፍቃዱ እባላለሁኝ። የመጣሁት ከፈረንሳይ ሀገር ነው። ፈረንሳይ ሀገር ነዋሪ ነኝ።
መንግስቱ ጎበዜ በአዲስ አበባ ዩኒቨርሲቲ አርኪኦሎጂና ቅርስ አስተዳደር ትምህርት ክፍል መምህር።
እንዲሁም በዚህ በኢትዮ ፈረንሳይ የቅርስ ጥበቃ ፕሮጀክት የኢትዮጵያ አስተባባሪ ነኝ።
ቅድስት ፍስሐ እባላለሁ። ከ USA ነበር የመጣሁት። አንድ 2 ሳምንት ሆኖኛል ከመጣሁ።
ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ እባላለሁ። የማህበረ ወይንዬ አቡነ ተክለ ሃይማኖት ሰብሳቢ፣ ስለ ኢትዮጵያ ዝም አንልም ማህበር መስራችና ፕሬዝዳንት ነኝ።
ብርቱካን አበበ ደሴ እባላለሁኝ። የመጣሁት ከዋሽንግተን ቨርጂኒያ አሌክሳንደሪያ።
አመሰግናለሁ። ይህ በዓል እንግዲህ ቀደም ሲል ጠላት በዚህ አካባቢ መጥቶ በአጠቃላይ በማንነታችን፣ በሃይማኖታችን እንዲሁም በኢትዮጵያዊነታችን ላይ ትልቅ የሆነ ጠባሳን ጥሎ ለማለፍ ሙከራ አድርጎ ኢትዮጵያንና ሕዝቦቿንም አፈርሳለሁ ከሆነ ከአማራ ሕዝብ ጋርም ደግሞ ሂሳብ አወራርዳለሁ የሚል አይነት ዓላማ ይዞ የተንቀሳቀሰ ቡድን ነበረ። በቆይታው ላይ እንደ በሁላችን በሚዲያ እንደምንከታተለው ይህ ቡድን ድሮ የታሪክ ዘራፊ ነበር። ከዚያ በኋላ ደግሞ ታሪክ ማጥፋት ላይ ነበር ነው ያተኮረው። እንደዚህ አይነት ትልልቅ ቦታዎቻችን ጭምር በመድፈር ዜጎቻችን ሰላማዊ የሆነ እንቅስቃሴያቸው ብቻም ሳይሆን የወደፊት ማንነታቸውም ጭምር እንዲጠፋ በገባባቸው አካባቢዎች መሰረተ ልማቶች እንዲወድሙ ነበር እንቅስቃሴ ሲደረግ የነበረው። እንግዲህ የሀገር መከላከያ ሰራዊትና ሌሎች ጥምር የጸጥታ ኃይሎች ይህንን ቡድን በተለይ ከዚህ ከላሊበላ አካባቢ ካባረሩት በኋላ እኛን ገናን በላሊበላ ለማክበር እቅድ ስናቅድ በዋናነት የነበረው አጠቃላይ ሁኔታ አስቻይ ነው ወይ፣ እዚህ ቦታ ላይ መጥቶ ገናን ማክበር ይቻላል ወይ የሚል ከፍተኛ ጥያቄ ነበር በብዙ ሰዎች ማለት ነው። ነገር ግን ብዙ የማይቻሉ የሚመስሉ ነገሮችን በበርካታ ሰዎችና ተቋማት ድጋፍና ጥረት በተለይ ከፍተኛ የመንግስት የስራ ኃላፊዎች፣ የክልሉ መንግስት በጥቅሉ ቤተ ክህነትና አመራሮቿ በአጠቃላይ ርብርብ አድርገው ዛሬ ላይ የምንገኝበትን የዚህ የልደት በዓልን በላሊበላ ከተማ በድምቀት ለማክበር ችለናል ማለት ነው።
ከምጠብቀው በላይ ነው። ቅዱስ ላሊበላን ያው በተደጋጋሚ ብዙ ጊዜ መጥቼ አይቼዋለሁና Holy Land ወይንም ቅዱስ ቦታ ተብሎ ሊከበር የሚገባ የዓለም ቅርስ የሆነ ለብዙ ሰዎች ምሳሌ የሚሆን ቴክኖሎጂ በዓለም ላይ ባልነበረበት ሰዓት የውሃ ልኩ እንኳን ሳይዛነፍ የተሰራ ከአንድ አለት ላይ 11 ቤተ መቅደስ ያለ መጽሐፍ ቅዱስን በተግባር ያየንበት ቤዛ ኩሉ ዓለም ተብሎ ሲዘመር መላእክት በሰማይ እረኞች በምድር ሆነ የዘመሩትን ዝማሬ ብቸኛ የምናገኝበት ቦታ ቅዱስ ላሊበላ ነው። ይህም ቦታ ላይ እንዳይከበር ብዙ መከራዎች ነበሩ። ላለፉት 5 ወራቶች በአባቶቻችን ከፍተኛ ጸሎትና ተጋድሎ እግዚአብሔር ፈቃዱ ሆኖ ይህ ቦታ ዛሬ በእንደዚህ በደመቀ ሁኔታ ተከብሮ ነው ያለው። ብዙ ሰዎች ሲያወሩ በዓሉ የሚከበር አልመሰላቸውም። በችግር በጦርነት ምክንያት አይከበርም ብለው ፈርተው ነበረ። ነገር ግን የኢየሱስ ክርስቶስ ልደት ብቻ ሳይሆን የኢትዮጵያ ልደት ነው። ኢትዮጵያውያን አንድ በመሆን ያከበርንበት፣ በውጭ ያለው ዲያስፖራ መጥቶ አገሩን መወዳድነቱን ያረጋገጠበት እጹብ ድንቅ የሆነ በርካታ ሕዝብ የተገኘበት ገጠር ያሉት ሕዝቦች ሁሉ መጥተው እንኳን መጣችሁልን እንኳን እግዚአብሔር አገናኘን ብለው በትህትና አቀባበላቸው ከአየር መንገድ ጀምሮ እጅግ በጣም ደስ የሚል ነውና ከምጠብቀው ከአእምሮ በላይ የሆነ ልዩ አከባበር ነው እየተከበረ ያለው።
የገናን በዓል ላሊበላ ላይ ሳከብር አጋጣሚ መጀመሪያ ነው። በዚህ ታሪካዊ ወቅት ታሪካዊ ቦታ ላይ በመገኘቴ በእውነት እግዚአብሔርን ሳመሰግን ነው ያደርኩትኝ። እስከ ዛሬ ያሳለፍኳቸውን ገናዎች በሙሉ ነው የወቀስኩት ራሴን። በጣም ነው ደስ ያለኝ። የሚገርም ቦታ ነው፣ የሚገርም አከባበር ነው የሚያደርገው። በተለይ ደግሞ በአሁን ሰዓት ሰው እንደዚህ ሰብሰብ ብሎ ማክበሩ ትልቅ መልእክት ስላለው የዚህ በዓል ተሳታፊ በመሆኔ ደስ ብሎኛል። በራሴ ኮርቻለሁ በጣም።
ይሄ በዓል ለእኔ አሁን ልዩ ነው። ምክንያቱም የመጣሁበትን ምክንያት ልዩ ስለሆነ ነው። ከዚህ በፊት ከሚከበረው በዓል ልዩ የሚሆንበት ምክንያት ምንድን ነው? ከአንድም ሁለት ጊዜ በላይ በወያኔ ክፉ ወራሪዎች ተይዞ ቦታው እንደገና ተመልሶ ቅርሱም ሳይወድም እግዚአብሔር ጠብቆት እዚህ ደርሰናል። ስለዚህ ለእኔ ልዩ የሚሆንበት ምክንያት አንዱ ይሄ ነው እና ደግሞ ወዲያው በተለቀቀበት በአጭር ጊዜ ውስጥ የሚከበር በዓል ከመሆኑ አንጻር ብዙ ከፍተኛ ዝግጅት ሳይደረግ ግን ይሄን ሁሉ የምታዩትን በመቶ ሺህ የሚቆጠር ሕዝብ ለማክበር በተለይ በተለይ local ገጠሬው የኢትዮጵያ ሕዝብ ከከተማም ከገጠርም ከመላው ኢትዮጵያ መጥተዋል። ለእኔ በትልቅ ሲቃ እና ደስታ ውስጥ ሆኜ ነው እኔ ገና ሳይደርስ የልደት በዓል ሳይደርስ እነሱ ወጥተው ለማክበር ከበቃን በቃ ብዬ ነው የመጣሁትኝ። ያንንም ደግሞ ስለት ስለነበረብኝ አገር ውስጥና ውጭ ከሚኖሩ ጓደኞቼ ጋር፣ አሜሪካን ሀገር የምትኖር ማርታ የምትባል ጓደኛ አብሮ ያደገ ያለች፣ እንደገና ጀርመን ዳርምሽታት የሚኖሩ እነ ተስፍሽ የሚባሉ ጓደኞቼ ይሄን ብጽዓት ይሄን የበረከት ስራ ለመስራት ድሆችን አሁን እዚህ ለማክበር ከዚህ በኋላ ይሄ በዓል እንዳለቀ ሄጄ ከብቶች ታርደዋል። ያንን በዓል እናከብራለን። ለምንድን ነው ይሄን ክፉ ጊዜ በተለይ እንደ ላሊበላ አይነት ከተማ፣ እንደ ላሊበላ አይነት ዓለም አቀፍ ቅርስ ያለበት ትልቅ የዓለም የቱሪስት፣ የኢትዮጵያ ብቻ አይደለም፣ የዓለም የቱሪስት እንትን እንደምታየው ኮሮና አንድ ዓመት ከምናምን አድቅቆት ሰው ኑሮ መተዳደሪያ ሌላ የለውም። የከተማው ነዋሪ almost ከ70-80 ሺህ በላይ የኮሮና ዓመት ከምናምን፣ እንደገና ደግሞ አሁን የወያኔ ወረራ ይሄን ያህል ጊዜ እንዲህ የሚያሳዝን life የሚኖር ህዝብ ይሄን ወገንህ ጋር አብረህ ቤተሰቦቼን ትቼ ነው የመጣሁት። ለምን ከዚህ ወገን ጋር አብረህ ብዙ መከራ አሳልፎ እዚህ ደርሰዋል። ከነ ብፁዕ አቡነ ኤርሚያስን ያህል ቅዱስ አባቶች ጋር፣ ከነ አቡነ በርናባስ ያህል፣ ከነ አቡነ ቄርሎስ፣ ከነ አቡነ ኤልያስ ከስዊድን የመጡት ከነሱ ጋር ለማክበር ስመጣ ድሆች ወገኖቻችንን አብረው መከራውን ሲያሳልፉ የነበሩትን የተጎዱ እናቶች፣ አካል ጉዳተኛ እነዛን አብሮ የጌታን የልደት በዓል ትንሳኤውን ማክበር ያስፈልጋል እና ለእኔ በጣም በልዩ ሁኔታ ደስ ብሎኝ ከወገኖቼ ከተቸገሩት ጋር ለማክበር ከውጭም ያሉት ጓደኞቼና ወንድሞቼ ጋር ተባብረን ነው ይሄንን ለማድረግ የመጣሁት።
ይህ በዓል በዚህ ወቅት የተለየ ትርጉም ያለው ነው። ከብዙ ነገር አንጻር ማየት ይቻላል። ከ2 ዓመታት ማህበረሰቡም ችግር ላይ ቅርሶቹም በችግር ላይ የነበሩበት ሁኔታ ነበር እና ከዛ ድባብ ወጥተን በአጭር ጊዜ ውስጥ እንዲህ አይነት ውብ የሆነ በዓል ማክበር በጣም የሚደነቅ ተግባር ነው። እጅግ በጣም ደስተኛ ነኝ። ሁሉ ነገሩ በተሳካ ሁኔታ የተከናወነ መሆኑን ተረድተናል። ከዛ በላይ የሀገራችን ርዕሰ ብሔር ክብርት ፕሬዝዳንቷ በመገኘታቸው መንግስት ለበዓሉም የሰጠውን ከፍተኛ ትኩረት ለአካባቢውም ለመልሶ ግንባታ ለሚደረገው እንቅስቃሴ ፈርቀዳጅ ይሆናል ብዬ አስባለሁ።
እንግዲህ እዛ ሆነን ስንሰማው በጣም ብዙ የሚያስፈራሩ ወሬዎች ነው የምንሰማ የነበረው። ግን አዲስ አበባ እግሬ ከረገጠች ጀምሮ እስካሁን ድረስ ያለው ድባቡ በጣም በጣም ደስ የሚል፣ ህዝቡ ፈታ ብሎ የሚኖር፣ ሰላሙ ምንም። እኔ እንግዲህ May ላይ መጥቼ ነበረ።
ከዛ የተለየ ነገር ምንም ያየሁት ነገር የለኝም።
እንደምትመለከተው በርካታ ሰዎች መጥተው ከዚህ ቦታ ላይ በዓሉን እያከበሩ ነው። በእኛ በኩል ይህንን በዓል ስናቅድ ሶስት መሰረታዊ ዓላማዎችን አንግበን ነው የተነሳ ነው። አንደኛ፣ በተለመደ ሁኔታ ሃይማኖታዊ ክብረ በዓሉ በድምቀት እንዲከበርና ምዕመኑ የፈለገውን ነገር ማድረግ እንዲችል ማስቻል ነው። ሌላኛው ከኮቪድ መምጣት ጀምሮ ከዚያ በኋላም በጦርነቱ ምክንያት በተለይ እንደ ላሊበላ ላሉ ሙሉ የኢኮኖሚ እንቅስቃሴያቸውን ቱሪዝሙ ላይ ብቻ ያደረጉ ከተሞች ከፍተኛ የሆነ የኢኮኖሚ ድቀት የደረሰበት አካባቢ ነው። እሱን እንደገና መልሶ ማስተካከል ያስፈልግ ነበር። አንደኛው ዓላማም ይሄ ነው። ሌላኛው ጉዳይ ህዝባችንን በከፍተኛ ሁኔታ ሊያሸማቀቅ፣ አንገቱ እንዲደፋ ሊያደርግ የሞከረውን ኃይል ካባረርን በኋላ የስነ ልቦና ግንባታ ስራዎችን መልሶ መሰራት አለባቸው። ከነዚህ ስራዎች መካከል ዋነኛው በዚህ ቦታ ላይ ተገኝቶ ገናን ማክበር ነው። ይሄ በህዝባችን ቀደም ሲልም ስትሉት እንደነበረው ስነ ልቦና ላይ ወደዚያ ቦታ ይኬዳል ወይ፣ በዓል ማክበር ይቻላል ወይ፣ አገር ሰላም ነው ወይ የሚለውን ሀሳብ ለሰዎች ማስተማርና ማሳየት ያስፈልግ ነበር። ከነዚህ ዓላማዎች አንጻር በዓሉ የተሳካ ነው። በተለያየ ጊዜ በርካታ የውጭ ዜጎቹ ተገኝተው እዚህ ቦታ ላይ በዓል ያከብሩ ነበረ። በዘንድሮ ዓመት እንደምትመለከተው የተለያየ ሀገር ዜጎች ከአፍሪካ በተለይ መጥተዋል፣ ትልልቅ ሰዎች። ነገር ግን የ international እንትኑ በፈጠረው ተጽዕኖ ምክንያት የውጭ ጎብኚዎቹ አልመጡም። ነገር ግን በርካታ ኢትዮጵያዎች ደግሞ በተቃራኒው እዚህ ቦታ ላይ ተገኝተን በዓል ማክበር እንችላለን በሚል በተለይ እኛ ወደፊትም እንደ ቱሪዝም ሴክተር ትኩረት ልናደርግበት የሚገባውን የሀገር ውስጥ ጎብኚ ጉዳይ፣ የ local ቱሪስትን ጉዳይ ታሳቢ ያደረገ ጎብኚ እዚህ ቦታ ላይ ተገኝቷል። ስለዚህ የተሰራው ፕሮፓጋንዳ አይደለም ከአዲስ አበባ ብዙ መቶ ኪሎ ሜትሮች የምትርቀው ላሊበላ ቀርቶ አዲስ አበባም ስጋት ላይ እንደሆነ ጭምር ሲናገር የነበረ አጠቃላይ ዘመቻ ነበር፣ የሚዲያ ዘመቻ ነበር። እሱን ቀልብሰን በዚህ ቦታ ላይ የትኛውም የኢትዮጵያ ክፍል ላይ የሕዝቦችን አንድነት የሃይማኖታዊ ቀኖናውን ባከበረ መንገድ የሚደረጉ ማንኛውም ህዝባዊ በዓላትን ልናከብር የምንችልበት ቁመና ላይ መሆናችን ማሳየት መቻላችን ትልቅ የተሳካልን ነገር ነው ብዬ አምናለሁ። በዚህ ቦታ ላይ እንደምታየው በርካታ ሰዎች አሉ። ካስቀመጥናቸው ዓላማዎች አንጻር ሁሉም ግባችንን መተናል ብለን ነው የምናስበው።
የገና በዓል በጣም ደስ ይላል። የመጀመሪያ ጊዜ ነው በወጣሁኝ በ14 ዓመቴ ለመጀመሪያ ጊዜ ነው እዚህ ያከበርኩትኝ። ደስ ይላል። ሁለት ልጆቼን ትቼን የመጣሁት የ10 ዓመት እና የ12 ዓመት ልጆች አገር ምን እንደሚመስል እግረ መንገድ የለው ብዬ ግን በጣም ነው ደስ ያለኝ። ከጦርነት ማግስት ደስታ እንዳለ ነው እየተሰማኝ ያለውና በጣም ደስ ብሎኛል።
ያው እዛ ሆነን አጋጣሚ ሆኖ እድሉንም ስለምናገኝ የተለያዩ ሚዲያዎችን እንሰማለን። የውጭውንም የሀገር ውስጡንም የሚወራው ስለ እውነት ማአት ነው፣ ማአት ነው የሚወራው። የወደ ሰውም ያለም አይመስልም። አንዳንዴ አማራ ክልል ላይ በቃ ሁሉም ተስፋ የቆረጠ ሕዝብ፣ በተለይ በኢትዮጵያዊነቱ ተስፋ የቆረጠ ምናምን ነው የሚወራው። ትሰማለህ። በእውነት በዚህ አጋጣሚ ሁሉም ኢትዮጵያዊ የሚችል መጥቶ የው በአይንህ እስካላይ ድረስ ማመን ይከብዳል። አሁን እዚህ ጋር ሳወራ ስላየው ነው ማወራው እና የሚችል ሰው መጥቶ የው በቃ ከዚህ በላይ ምንም ልል አልችልም።
እና ህዝቡም በቃ ልብህን ይነካዋል፣ ውስጥን ይነካል። ምን ያህል የኢትዮጵያ ህዝብ ሀገሩን መከራ ውስጥ እንኳን ብናልፍም ይሄ የመከራ ጊዜ እንዴት ተዛዝነን ለማለፍ እንዲህ በህብረት አንድ ላይ ሆነን ስናከብር የሚገርም ነው። ከመላእክት ጋር አብረህ የዋልክ ያደርክ ነው የሚመስለው። ያው አይታችሁታል ምን ያህል ደስ የሚል ዝማሬው የጌታን የክርስቶስን እና ቤተልሔም ዘኢትዮጵያ ነው የምላት እኔ ላሊበላን። ጌታ የተወለደበት ቤተልሔም ነው፣ እስራኤል ሀገር ያለው። ችኛዋ ደግሞ የኢትዮጵያ ቤተልሔም ነች። ጌታ የተወለደበት በዓል እንደገና ደግሞ ካህንም ንጉስም የሆነው የቅዱስ ላሊበላ የሱ የልደት ቀንም ጭምር ነው። እንደዚህ አይነት ደጋግ አባቶች ነበሩ፣ ካህንም የነበሩ በዛውም ንጉስም የነበሩ፣ priest and king። እንደገና ሌላ የሚያስገርመው ላሊበላ ይህን ሁሉ ቅዱሳን አብያተ ክርስቲያናት ሲሰራ ፍልፍል አብያተ ክርስቲያናት ቤት የለውም። ቅዱስ ላሊበላ ቤት የለውም። 40 ዓመት በድንኳን ተቀምጦ ያ የምታዩት ሎጅ በዛ ጀርባ የምታዩት ጋር ነው ድንኳን ጥሎ 40 ዓመት ተቀምጦ ለራሱ ቤት ሳይሰራ ይሄን ይኸው ከ1000 ዓመት ሊሞላው ጥቂት የቀረውን ገዳማት 11 ፍልፍል አብያተ ክርስቲያናትን፣ ቤተ መድኃኔዓለምን፣ ቤተ አማኑኤልን፣ ቤተ ማርያምን፣ ቤተ ደናግልን፣ ቤተ ጊዮርጊስን እነዚህን 11ዱን ያልጠቀስኳቸውን ጨምሮ ቤተ መርቆሪዎስን እነዚህን ሁሉ ጨምሮ ጎልጎታና ቤተ ሚካኤል አንድ ላይ እንደዚህን ሁሉ የሰራልን እና የዚህ አይነት ቅዱስ በረከት ያለበት ቦታ ጋር አብረህ ማሳለፍ በዓሉን እጅግ በጣም ትልቅ ደስታ ነው። እንኳን አደረሰን። እግዚአብሔር እንኳን ከክፉዎች ደግሞ ገላግሎ መጨረሻውን የሀገሪቱና የሕዝቡን ሰላም ቅዱስ ላሊበላ አምላክ ይርዳን። እጅግ በጣም ደስ ብሎኛል።
እንግዲህ የውጭ ሰዎች ምንጊዜ መልካም ስለ ኢትዮጵያ አያወሩም። ኢትዮጵያን ቅኝ ለመግዛት ስለሚያስቡ በአፍሪካ ብቸኛ ቅኝ ግዛት ያልተያዘች ሀገር ናትና በተዘዋዋሪ ቅኝ ለመግዛት ባንዳዎችን በመጠቀም ኢትዮጵያ የጦርነት ቀጠና እንድትሆን ለማድረግ ያላደረጉት ጥረት የለም። ፊታቸውን አዙረውብን ዜጎቻቸው እንዲወጡ ሁሉ ጥረት አድርገዋል። ነገር ግን ያው ሰላም እንዳለ ህዝቡም በፍቅር በአንድነት እንደሆነ የሚያሳይ ትልቅ በዓል ነው። ለዚህም ነው እንግዲህ የመንግስትን ጥሪ አክብረው ከ1 ሚሊዮን በላይ ህዝብ አየር መንገድ ላይ ስትመጣ በርካታ በረራዎች ናቸው ወደ ቅዱስ ላሊበላ እየተደረገ ያለውና የሚገርም አከባበር ነው። ይሄ ህብረታችንን በማሳየት ሰይጣን ያፈረበት የዓለም መንግስታትም ለካ ኢትዮጵያውያን ይደማመጣሉ፣ ይስማማሉ፣ አንድ ይሆናሉ ብለው የሚማሩበት ነገር ነው፣ ከተማሩ ማለት ነው። ነገር ግን ላይማሩ ይችላሉ። እኛ ግን በዚሁ አንድነታችን፣ ህብረታችን፣ ፍቅራችን የወደሙትን ራሳችን የማንም ጥገኛ ሳንሆን ራሳችን እርስ በርስ በመረዳዳት የፈረሱትን እንሰራለን፣ የፈረሰንም አእምሮ እንገነባለን ብዬ አምናለሁ።
እንግዲህ እንደሚታወቀው የገና በዓል ዓለም አቀፍ በዓል ነው፣ ሀገር አቀፍ በዓል ነው፣ ብሔራዊ በዓል ነው። ገና በላሊበላ ለየት ልዩ ሆኖ የሚከበረው ኢየሱስ ክርስቶስ በተወለደበት ዕለት ንጉስ ካህኑ ንጉስ ቅዱስ ላሊበላ የተወለደበት ዕለት በመሆኑ፣ ስለዚህ የአስቀድሞ የገና በዓል ዋና የሚከበር ምክንያት የጌታችን ኢየሱስ ክርስቶስ በዓል ነው። ቅዱስ ላሊበላ ኢትዮጵያዊ ንጉስም ደግሞ በዚህ ዕለት ስለተከበረ በዚህ ቦታ በልዩ ሁኔታ እንዲከበር ትልቅ ምክንያት ሆኗል። ከዛ ውጪ ኢየሱስ ክርስቶስ እንግዲህ በኢየሩሳሌም ነው የተወለደው፣ በቤተልሔም። ይቺ ደግሞ ቦታ ደብረ ሮሃ ዳግማዊት ኢየሩሳሌም ተብላ ስለምትታወቅ የኢየሩሳሌምን ከዚህ 2000 ዓመት በፊት የነበረውን በዓል በዚህ ደግሞ ዳግማዊት ኢየሩሳሌም በምትባለው ቦታ ማክበሩና በዛን ዕለት የተፈጸመው ሰውና መላእክት ከላይና ታች ሆነው ያመሰገኑት ምስጋና ካህናቱ ላይና ታች ሆነው የሚያመሰግኑትን ያን የሚያስታውስና የሚወክል ትዕይንት ያለበት በመሆኑ ለየት ያደርገዋል።
ያለፈው እንግዲህ May ላይ መጥቼ ነበር እንዳልኩት፣ May ላይ ስመጣ ልጆቼን ይዤ ያው ታሪካዊ ቦታዎችን ለማየት ነበርና እዚህ ነበርን፣ ላሊበላን አይቼው ነበርና ያን ጊዜ በታሪካዊ ቦታነቱ በጣም ደስ ብሎን enjoy አድርገን ነበር የሄድነው እና አሁን ደግሞ የበለጠ ለገና በዓል ግን ሲከበር የመጀመሪያ ጊዜ ነው ስገኝና ከጠበቅኩት በላይ ሆኖ አገኘሁት። ምለው የህዝቡ ያለው አክብሮትና የመያያዙ የፍቅሩ ሁሉ ነገር ይታይበታል እና በጣም ነው ደስ ያለኝ በዚህ በመሆኔ።
የቅዱስ ላሊበላ አብያተ ክርስቲያናት መሰል የላቸውም። በጣም ድንቅ ናቸው። ከብዙዎቹ ዓለማችን ውስጥ ከሚገኙት ቦታዎች ለየት ያለ ክብር ያለው ነው። የዛሬ 900 ዓመት የነበረው ሁኔታ ህያው ሆኖ ቀጥሎ እዚህ ቦታ ነው የምናገኘው፣ በሌሎቹ ላይ አናየው። ኪነ ህንጻ ጥበቡ ለየት ያለ ነው በዙ መልኩና ይሄ ሆኖ ግን የሚገባውን ቦታና ክብር አግኝቷል፣ እውቅና አግኝቷል ማለት አስቸጋሪ ነው። ይሄ ለዚህ ቦታ ብቻ ሳይሆን እንደ ኢትዮጵያም የቱሪዝሙ እንቅስቃሴ በጣም ልጅ ነው፣ አነስተኛ ሁኔታ እንደሚገኝ ያሳያል። ምክንያቶች አሉ። የመጀመሪያው የገጽታ ችግር አለብን። እንደ ሀገር ገጽታችን መስተካከል አለ። ኢትዮጵያ በመታወቅ በሚገባት ልክ በነ ቅዱስ ላሊበላ ደረጃና በሌሎቹም ዓለም አቀፍ ክብር ባላቸው ቅርሶቻችን የቱሪዝም ሀብቶቻችን አልታወቁም። ስለዚህ የገጽታ ችግራችንን መቀየር አለብን። ይሄ ከፍተኛ የሆነ የ promotion፣ የሚዲያ፣ የመገናኛ ብዙሃንን ተሳትፎ የሚጠይቅ ነው። ስለዚህ አንዱ ይሄ ነው። ይሄን ማስተካከል እንደ ሀገር እንደዚህም አካባቢ ወሳኝ ነው። ሁለተኛው ደግሞ መሰረተ ልማቶች ቱሪዝም የተሳካ የመሰረተ ልማት እንቅስቃሴ ያስፈልጋል። መሰረተ ልማቶቻችንን በተገቢ ሁኔታ ማጠናከር ያስፈልገናል። እሱን የጎደሉ መሙላት ይጠበቅብናል። መሰረተ ልማት እንግዲህ መንገድ፣ ሆቴል፣ መብራት፣ የስልክና የመሳሰሉት አገልግሎቶች በተሟላ ሁኔታ፣ በጥሩ ሁኔታ፣ ደረጃቸውን በጠበቀ ሁኔታ፣ የቦታውን ክብር በጠበቀ ሁኔታ መሟላትና መስተካከል አለባቸው ብዬ አስባለሁ። ከዛ ውጭ ግን ዋናው ትልቁ ነገር ደግሞ የዚህ የገጽታ እንትናችንን ለመቀየር የትልቅ የማስታወቂያ ስራ ላይ መረባረብ ያስፈልጋል። እንደ ሀገር ውስጥም እንደ ሀገር ውጭም። በሶስተኛ በደረጃ የሀገር ውስጥ ቱሪዝሙን የበለጠ ማጠናከር ያስፈልጋል። ጥሩ ነው አሁን ያለበት ሁኔታ፣ ከዚህ በላይ ብዙ መስራት ያስፈልጋል። ኢትዮጵያውያን ይሄ ማንነታቸው፣ ክብራቸው፣ የስልጣኔያቸው መገለጫ፣ ከፍታቸው፣ ልዕልናቸውን የሚያመለክት ትልቅ ቦታ ስለሆነ በየትኛውም አካባቢ ያሉ ኢትዮጵያውያን ይህንን ቦታ መጥተው ማየት አለባቸው። እንደዛ ስናደርግ የአገር ውስጥ ቱሪዝሙም እንቅስቃሴ የበለጠ ይጠናከራል፣ አቅማችንም ያድጋል። ኢትዮጵያውያንም ራሳቸውን የበለጠ እንዲገነዘቡ፣ ሀገራቸውን እንዲያውቁ መንገድ ይከፍታል ማለት ይቻላል።
አገሪቱ በጣም ደስ ነው የሚለው። አይናው የውጭ ጫና አለበት። ያው ህዝቡ ወደዚህ እንዳይመጣ የተከለከለበት ሰዓት ነበረ። አሸንፎ የመጣ አለ። ግን ደግሞ ህዝቡ መጥቶ ቢያየው ነው ደስ የሚለው። ላሊበላ በጣም በጣም ከምጠብቀው በላይ ነው ህዝቡ አመት በዓሉን እያከበረ ያለው። በጣም ደስ ብሎኛል። የእውነት የዚህ ተሳታፊ በመሆኔ ደስ ብሎኛል።
አዳዲስ የቱሪስት መዳረሻ ቦታዎችን ከመገንባት ሁሉ በላይ ያሉንን የቱሪስት መዳረሻ ቦታዎችን መሰረተ ልማቶችን ማስተካከልና ለቱሪስቱ አመቺ ሁኔታን በዚህ ቦታ ላይ መፍጠር ተቀዳሚ እቅዳችን ነው። እንግዲህ ቱሪዝም ከብዙ ነገሮች ጋር ይተሳሰራል። በዋናነት ግን ደግሞ ከሰላም ጋር ይተሳሰራል። የሰላሙን ጉዳይ በፍጥነት fix ካደረግን እና ነገሮች በዚህ መልኩ ተሳኩልን እና በፍጥነት ካስተካከል በቀጣይ ጊዜ ውስጥ አሁን ያልኩህን already ያሉትን ሲጎበኙ የኖሩትን የቱሪስት መዳረሻ ቦታዎች መሰረተ ልማታቸውን በማስተካከል አዳዲስ የቱሪስት መዳረሻ ያላየናቸው፣ ያልተገኙ፣ መንገድ ስለሌላቸው ብቻ ያልገባንባቸውን ቦታዎች ደግሞ ወደፊት እኛ እያስተካከል ርብርብ ለማድረግ ዝግጁ ነን በእኛ በኩል። ለዚህ ደግሞ ከፍተኛ የሆነ የመስራት energy አለን በእኛ በኩል።
አሜሪካ እና ምዕራባውያን በዚህ ልክ ተዋርደው፣ በዚህ ልክ ወርደው፣ በዚህ አይነት የክፋት መንገድ ከአንዲት ድሃ ሀገርና ድሃ ሕዝብ ጋር ወርደው በዚህ ልክ ኢትዮጵያና ኢትዮጵያውያንን በዚህ ልክ እኛን ንቀውን ወይንም ደግሞ ጠልተውን እንደዚህ ይሆናል ብዬ አስቤ አላውቅም። ምክንያቱም አሜሪካኖችን እኛ የምናውቃቸው፣ እኔ የማውቀው የስታንዳርድ መለኪያ፣ የብዙ የሰብአዊ የዲሞክራሲያዊ መብቶች፣ የእምነት ነፃነትን የሚያከብሩ፣ የህዝቦችን ምናምን የሚረዱ ምናምን ብለን የሳልነው ማዕት ስዕል fake መሆኑን፣ ውሸት መሆኑን በዚች 2-3 ዓመት ውስጥ ተገልጦ በተለይ በተለይ ደግሞ በዚህ አንድ ዓመት ውስጥ አይተነዋል። ይሄ የሆነበት ምክንያት እኔ ብዙ መላምቶችን መንገር ይቻላል፣ ግን እጅግ ሲደንቀኝ የሚኖረው ወያኔ ራሱ ተዋርዶ ኢትዮጵያና ኢትዮጵያውያንን በዚህ ልክ ያዋርዳል ብዬ አስቤ አላቅም። አንድ ሁለተኛ ደግሞ አሜሪካ በዚህ ልክ እና ምዕራባውያን ወርደው ያለምንም መረጃና ማስረጃ አትምጡ እኮ እየተባለ ነው። አሁን በጣም ጥቂት ይሄን እንግዲህ ሲርመሰመስበት የምታየው የዓለም ነጭ ወላ ጥቁር ቱሪስት ሲርመሰመስበት የምታየው የቱሪዝም የዓለማችን በጣም ምርጡ ቦታ ከሚባለው አንዱ የምታየው አሁን በጣም ውስን ነው። ለምን እና አሜሪካ አሁንም ድረስ ይሄ ሁሉ ተረጋግቶ ይሄ ሁሉ በመቶ ሺህ የሚቆጠር ህዝብ ከመላው ኢትዮጵያና ምናምን መጥቶ ዓለምም ዲያስፖራውም ጭምር መጥቶ እያከበረ አትምጡ፣ አሁንም እኮ አትምጡ እያሉ ነው ብታምንም ባታምንም። እና ይሄን ያህል ወርደው ተዋርደው እኔ ያገኛቸዋለሁ ብዬ አሜሪካኖችን አስቤ አላቅም። ሲገርመኝ ይኖራል፣ ሲደንቀኝ ይኖራል። የወያኔ ደግሞ ይሄን ያህል ተዋርደው ራሳቸውንም ኢትዮጵያና ኢትዮጵያውያንን በዚህ ልክ ያዋርዳሉ ብዬ አስቤ አላቅም።
በመጀመሪያ ኢትዮጵያዊ ስትሆን መወሰን ነው ያለብን። ገብተዋል። እኔ እዚህ ጋር ልክ መንግስት ጥሪውን ሲያቀርብ ሁለቴ አላሰብኩም። ወዲያው ነው የወሰንኩት። በቃ ተጠርተናል፣ መሄድ አለብን፣ እንችላለን፣ ማሳየት ያለብን ነገር አለ፣ እናሳያለን። ማንም የፈለገውን ሊያወራ ይችላል። አትሂዱ፣ ትሞታላችሁ፣ እንዲህ ይሆናል፣ እንዲፈጠራል። እነሱ ያው እንደምናውቃቸው ፕሮፓጋንዳ ወይም የውሸት ወሬ ስራቸው ስለሆነ አንስማ ነው። ጆሮአችንን እንድፈን፣ ከመንግስት ጎን እንቁም። ኢትዮጵያዊ ወሳኝ ነው መሆን ያለበት እና እንወስን ነው።
እኛ ኢትዮጵያውያን ቅርሳችንን መጠበቅ ግዴታችን ነው። ስልጣኔም የመጣው ከኛ ነው፣ ከነሱ አይደለም። በተለይ ላሊበላ አካባቢ ያሉትን አብያተ ክርስቲያንና ገዳማቶችን ኢትዮጵያውያን፣ ትውልደ ኢትዮጵያውያን መጥተው መጎብኘት አለባቸው። እኔ በጣም ነው የተደመምኩት። በጣም ነው የተደሰትኩት። እውነት በዛ ዘመን ምነው በተወለድኩ ብዬ እስከማስብ ድረስ ነው የደረስኩትኝ። ዛሬና ትናንት ከትናንት ወዲያ ይህን 3 ቀን በጉብኝት ባየሁት መልክ ለምንድን ነው ብለህ ብትለኝ አሁን የሚሰራው ፎቅ በቴክኖሎጂ የተአገዘ ነው። ያ ግን ቴክኖሎጂ በሌለበት ዘመን የተሰራ ነው እና በጣም ነው ደስ የሚለው። እኔ እውነት እኔ ያየሁትን ነገር በሙሉ ኢትዮጵያውያን ትውልደ ኢትዮጵያውያኖች እየመጣችሁ እዩ ብዬ ጋብዛቸዋለሁ።
ቦታው ራሱ የሚናገረው ይህንን ቦታ ይህንን ቅርስ የሰሩት የዛሬ 800 900 ዓመት በፊት ኢትዮጵያውያን ናቸው። ስለዚህ ዓለም ችግር ውስጥ በነበረበት በመካከለኛው ዘመን በጨለማ ውስጥ በነበረበት የተገኙ የስልጣኔ ፈርጦች ናቸው እነዚህ ቅዱሳን አባቶቻችን ነገስታቱ ካህን ነገስታቱ ይህንን የመሰለ ወርቅ ህንፃ ሲሰሩ ዓለምን አማክረው የሌሎችን ድጋፍ ጠይቀው አይደለም። እኛ ለምሳሌ ይህንን አብያተ ክርስቲያናት የተጎዱትን አብያተ ክርስቲያናት ለመጠገን የውጮቹን እርዳታ እየጠየቅን ነው። አባቶቻችን የሰሩትን ደግመን መስራት እንኳን ቢያቅተን መጠገን የቻልንበት እድል አላገኘንም። ራሳችንን በእውቀት በማንነት ማጠናከር አለብን። ስለዚህ ራስን መቻል የሚያስተምረን ነው። ዛሬ ዓለም ኢትዮጵያውያን ራሳቸውን በራሳቸው መቻል እንደሚችሉ ያለነሱ ይሁንታና ድጋፍ ራሳችንን በራሳችን መምራት፣ ማስኬድ፣ ማደግ፣ መበልጸግ እንደምንችል ከዛ አልፎ በእነ ቅዱስ ላሊበላ ዘመን እነ ቅዱስ ላሊበላ ዓለምን በመምራት በኩል ትልቅ አስተዋጽኦ የነበራቸው ናቸው። በመስቀል ጦርነት ጊዜ የነበረው Prester John of the Indies ወይም ትልቁ የዓለም ስዕል የወሰደው ትልቁ ሰው የኢትዮጵያውያን መሪዎች ቄሶችም ንጉሶችም የሆኑት እንደ ቅዱስ ላሊበላን እንደሆኑ ነው ማስረጃዎች የሚያሳዩ። ስለዚህ በዛ ጊዜ የዓለምን ትኩረት የሳቡ ሰዎች ነበሩ። አሁንም ኢትዮጵያ አሁን ባለው ሁኔታ በእርግጠኝነት በዚህ በደመቀና ስነ ስርዓት ባለው ክብረ በዓል የዓለምን ትኩረት መሳብ የሚችልና ዓለም እርስ በርሳችን እንድንባላ እና እንድንወርቅ ሲያስብ እኛ ደግሞ አሁን በሚታየው በዓልና ስነ ስርዓት መልክ ከፍ ከፍ እያል ኢትዮጵያውያን ምን እንኳ ዓለም ብዙ ቢደክም ወደፊት ከመራመድ የሚያግዳቸው ነገር እንደሌለ ከተባበርን ምንም የማንወጣው ኃይል እንደሌለ ለማሳያና ትልቁ ምልክት ነው። ለዓለምም ይሄ ትልቅ ትምህርት ቤት ነው ብዬ አስባለሁ።
አዎ እንግዲህ አንደኛ የኢየሱስ ክርስቶስ የልደት በዓል ዓመተ ምሕረት የምንልበት ነው። ከዓመተ ፍዳ ከዓመተ ኩነኔ የወጣንበትና ኢትዮጵያ ብቸኛ በአፍሪካ የራሷ የቀን አቆጣጠር ያላት ሀገር የሚያስብለው የክርስቶስ መወለድ ነው። ክርስቶስ ሲወለድ ከኢየሩሳሌም 9 ኪሎ ሜትር ርቀት ላይ በፍልስጤም አውራጃ በቤተልሔም፣ ቤተልሔም ማለት የዳቦ ቤት የእንጀራ ቤት ማለት ነው። ከቀረቡት የጥበብ ሰዎች ሰብአ ሰገል ከሚባሉት ከሶስቱ ወርቅ፣ ዕጣን፣ ከርቤ ካቀረቡት ውስጥ ወርቁን ያቀረበው ኢትዮጵያዊ ንጉሥ ባዜን ነው። እዚህ ወርቁን ለንግስናው፣ ዕጣኑን ለክህነቱ፣ ከርቤውን ለሞቱ አቅርበዋል። ስለዚህ ኢትዮጵያ ቀደምት ሀገር ናትና ዓመተ ምሕረት ብላ ያወጀች ናት። ይህ ዓመተ ምሕረት ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የመላው ኢትዮጵያውያን በሙሉ በዚህ ቀን አቆጣጠር የሚጠቀሙ ናቸው። ወደ ቅዱስ ላሊበላም ስንመጣ ላሊበላ ከኢትዮጵያ አልፎ ዩኔስኮ የመዘገበው የዓለም ቅርስ ሆኗል። ስለዚህ ከሃይማኖት በላይ ነው እና ይሄ ታሪክ የሁሉም የኢትዮጵያውያን ታሪክ ነው። ሙስሊም ክርስቲያን ምናምን ብለህ የምትለያይበት ስላልሆነ ማንነት መገለጫ ጥበብ የታየበት ኪነ ህንፃ የታየበት እጅግ እጅግ የሚገርም ረቂቅ የሆኑ እያንዳንዱ ቤተ መድኃኔዓለም ላይ ስትሄድ 72 አምድ ታገኛለህ። ቤተ ማርያም ላይ ስትመጣ ባለፎቋ እንዴት የሚያምር መስቀሎችን አይነቶችን ታገኛለህ። እያንዳንዳቸው ረቂቅ የሆኑ ሰዎች በሰው ሕሊና ውስጥ ሊሰራ የማይቻል ስራ እግዚአብሔር ፈቅዶ በ23 ዓመት ውስጥ ቅዱስ ላሊበላ ቅድስናን ንግስናንም የተላበሰ 40 ዓመት የነገሰ ኢትዮጵያዊ በዘመነ ዛጉዌ ማለት ነው። ከ912 ከይምራ ተክለ ሃይማኖት እስከ ይኩኖ አምላክ 1245 የዛጉዌ ስርወ መንግስት 333 ዓመት ቆይቷል። በዚህ ዓመት ውስጥ 11 መሪዎች ነበሩ። ከ11ዱ መሪዎች ሰባቱ 40 40 ዓመት ገዝተዋል። ከሰባቱ መሪዎች አራቱ ደግሞ ቅድስናን ያላቸው ናቸው። ማለትም ይምርሃነ ክርስቶስ፣ ሀርቤ፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ። ቅዱስ ነአኩቶ ለአብ ስውር ነው። ስለዚህ እነዚህ ስንመለከት ክህነት ያላቸው ነገስታት በኢትዮጵያ በዓለም ላይ የሌለ በኢትዮጵያ የነገሱበት ወርቃማው የኢትዮጵያ ዘመን ነውና ይህ ታሪካችን ዓለም ሁሉ እንዲያውቀው እንዲረዳው የተደረገው ርብርብ የመንግስት ባለስልጣናትም ከቤተ ክህነትም በኩል የመጡ ሹማምንትም ተገኝተው ደስ በሚል መልኩ ተከብሯልና ይሄ የሁላችንም የኢትዮጵያውያን የልደት ቀን ነው ዛሬ።
ዛሬ ገናን በላሊበላ እያከበርን ነው። በጥምቀት በጎንደር እናከብራለን። ከዚያ በኋላ በሰከላ የጊዮን በዓል አለ። ወደፊት በጣም ወደፊት ልናወጣቸው ከምንፈልጋቸው በዓሎች አንዱ ነው። በጥር ወር በተመሳሳይ የአገው ፈረሰኞች በዓል በአዊ ዞን ይካሄዳል። በወሎ የወጣቶች በጥር ወር እንደዚሁ የተለመደ የአሆላሎ የፈረስ ግልቢያ ጭምር ያለበት በጣም ከፍተኛ የሆነ ሕዝብ የሚገኝበት በጣም ትልቅ በዓል አለ። በጥርም በባህር ዳር በተለያየ የጀልባ ትርኢቶች መሰል ፕሮግራሞች ይካሄዳሉ። ሁሉም ኢትዮጵያውያን በተለይ ከውጭ የመጡ የሀገራቸውን ጥሪ ተከትለው ኢትዮጵያን በዚህ ወቅት መጎብኘት አለብን ብለው የመጡ እንግዶቻችን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች አሁን ስጠራቸው ከነበሩት ሁሉም ሃይማኖታዊና ሕዝባዊ በዓላት ላይ ተገኝተው ከሕዝባችን ጋር አጋርነታቸውን አብሮነታቸውን እንዲያሳዩ፣ በክልላችን በቀጣይ በጣም በሚጠብቀን የመልሶ ማቋቋም የመልሶ ግንባታ ስራ ላይም አብረውን በዚሁ አጋጣሚ ከጎናችን እንዲሰለፉና በእነዚህ ክብረ በዓላትም ላይ ተገኝተው በዓል እንዲያሳልፉ፣ እንዲዝናኑ፣ ሀገራቸውን እንዲያውቁ፣ እግረ መንገድ ደግሞ ከህዝባቸውም ጋር ደግሞ አለው እንዲባባሉ ነው በእኛ በኩል ጥሪያችን የምናቀርበው። በእኛ በኩል እነዚህ ሁሉም በዓላት ስናስብ ጥሪም ስናቀርብ አስተማማኝ የሆነ ሰላም በክልላችን ውስጥ መኖሩን ታሳቢ ጭምር በማድረግ ነው። እንግዶቻችን ወደ አካባቢያችን ከመጡ ጥሩ በሆነ የጸጥታ ሁኔታ አጠቃላይ በተቻለ መጠን ጥሩ በሆነ የሆቴሎች አገልግሎትና መስተንግዶ እንግዶቻችንን ተቀብለን ለማስተናገድ ዝግጁ ነን። ሁላችሁም ወደ ክልላችን ኑና የአማራን የቱሪስት መስህቦች ጎብኙ ነው የምለው።
በአጋጣሚ እኛ እድለኞቹ እዚህ ጋር የገናን በዓል በላሊበላ አሳልፈናል። በእርግጠኝነት ይህን ሲያዩ ይቆጫቸዋል ብዬ አስባለሁ። ከመቆጨት ተነሱ፣ ሻንጣችሁን ያዙ፣ ወደ ሀገራችሁ ግቡ። ጥምቀትን ደግሞ በጎንደር እናክብር ነው የምለው። እዛ ቁጭ ብሎ እንዲህ ይሁን ይሁን እንዲህ ይሁን ይሁን አይደለም። ሞት የትም አለ። ሞትም ከሆነ ደግሞ እኔ እዚህ ጋር ስለመጣሁ አልሞትም። ፈረንሳይ ስለተቀመጥኩም አልተርፍም። ሞትን በጭንቅላታችን ላይ ይዘን ነው የምንዞረው። አንፍራ፣ እንወስን፣ እንምጣ፣ ሀገራችንን እናቁም ነው የምለው።
እኔ እንደውም በእውነት አይደለም እኛ በራሳችን የራሳችንን ባህል ይዘን ለኢትዮጵያን ያለውን አክብሮት ስላየሁበት እጅግ በጣም ደስ አለኝ። አሁን ምንም ይሄ የውጭ ነገር የሚታይ ነገር የለም። ብዙ እኔ እንጃ ሁለት ሰዎች ናቸው መሰለኝ ያየሁትና እኛው በእኛ መሆኑ በጣም ለኢትዮጵያኖች ክብር እንድሰጥ አደረገኝ። አንድ ሁለተኛ ነገር ደግሞ ከውጭ ሆነው ለሚያስፈራሩን ሰዎች፣ ልክ የእኛን ማንነት ለሚያሳንሱት ሰዎች ህብረታችንና አብረን መቆማችን እኛ ለራሳችን መሆን እንደምንችል ስላየሁበት እሱ ራሱ ለነሱም መልእክት ነው፣ ለእኛም እንደው የበለጠ እንድንያዝ የሚያሳይ ሆኖ ነው ያገኘሁት።
እግዚአብሔር አምላክ ያላሳፈረን አምላክ አለ። በድህነታችን ያልተውን የቅዱሳኑ አምላክ ይኸው አገሪቱም ሰላም አሁን የተወሰነ የኢትዮጵያ ሰሜኑ ክፍል ወደ ትግራይና ምዕራብ ጎንደር አካባቢ ያሉትን ካልሆነ በስተቀር ማለት ነው። እና ጸሎት ያስፈልጋል፣ ህብረት ያስፈልጋል። በዚህ መከራ ወቅት ያሳለፍነውን ከግሎባል አሊያንስ ጋር ያው የምታውቁት ነው፣ መድገም አያስፈልግም። ስንሰራ የነበረው ምክንያቱም መዓት ወገን ከመዘረፉ ከመገደሉ ከምናምን በላይ ደግሞ በድህነት ውስጥ ለወራት ያሳለፉ የወሎ፣ የሰሜን ወሎ፣ የደቡብ ወሎ፣ የጎንደር ደቡብ ሰሜኑ የተወሰነ part፣ ሰሜን ሸዋ እጅግ በጣም ብዙ መከራ ያሳለፈ ህዝብ ነው። ይህን ህዝብ በመላው ኢትዮጵያና ዓለም የምንገኝ ከበዓሉ በተጨማሪ የበዓሉን አብረን ዶሮ 1100 ብር ነው ምናምን አዲስ አበባ ትሰማለህ፣ በሬ ምናምን በግ ቢያንስ ድሆች ወገኖቻችንን ካለን አካፍለን ይሄን የመከራ የክፉ ጊዜ ኢትዮጵያን እያሳለፍን ያለነውን ተዛዝነን ተጋግዘን ማሳለፍ መቻል አለብን። ደግሞ ይሄን ስታደርግ አምላክ ቅዱሳን እግዚአብሔር አምላክ ይረዳናል። በዓሉን በዓለ የሰላም የደስታ የበረከት ያድርግልን። መልካም የገና የልደት በዓል ይሁን።